በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሚያስተምረን እግዚአብሔር ነው። የሚመክረን እግዚአብሔር ነው። የሚገስጸን እግዚአብሔር ነው። እርሱ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ ዛሬ የምንነጋገርበት በዚህ በአብይ ጾም ሁለተኛ ሳምንት ላይ ቅድስት ተብሎ የሚጠራውን የአብይ ጾምን ሁለተኛ ሳምንት አስመልክቶ ቤተክርስቲያናችን ይህንን ሁለተኛ ሳምንት ቅድስት ብላ የጠራችው ስለምንድን ነው? በዚህ ሁለተኛ ሳምንት ቅድስት ተብሎ በተሰየመው ሳምንትስ ምንድን ነው የሚታሰበው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ እንነጋገራለን ማለት ነው። እንግዲህ ወደ ትምህርታችን ከመግባታችን በፊት ከዚህ በፊት ምናልባት አሁን ገና ወደዚህ ቻናል የመጣችሁ ሰዎች ከዚህ በፊት የተነጋገርንበትን ትምህርቶች ላይደርሳችሁ ይችላል። ስለ አብይ ጾም በስፋት ተነጋግረናል። ስለ ጾመ ነነዌ በስፋት ተነጋግረናል። ስለ አንደኛው ሳምንት ደግሞ ስለ ዘወረደ የአብይ ጾም የመጀመሪያው ሳምንት ዘወረደ ነው ብለን ስለ ዘወረደ ጥቂት ያህል ተነጋግረናል ማለት ነው። ስለዚህ ምናልባት ዛሬ የመጣችሁ ስለ ዘወረደ ትንሽ ተነጋግረን ዛሬ ወደ መጣንበት ወደ ርዕሳችን ወደ ቅድስት እንገባለን ማለት ነው። እንግዲህ የአብይ ጾም የመጀመሪያ ሳምንት ዘወረደ ነው ብለናል። ዘወረደ ምን የተፈጸመበት ነው ወይም ደግሞ ዘወረደ ምንድን ነው ካልን ደግሞ ዘወረደ ማለት ጥሬ ትርጉሙ ከሰማይ የመጣ የወረደ ማለት ነው። ይህ ታዲያ ለምንድን ነው ዘወረደ ተብሎ የተሰየመው? ዘወረደ የሚለው ምንድን ነው ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም መወለዱን፣ በምድር ላይ መመላለሱን፣ ከሰማይ መውረዱን ቤተክርስቲያናችን አብይ ጾም በገባ የመጀመሪያውን ሳምንት ዘወረደ ብላ ታስተምራለች ማለት ነው። ይህንን ስያሜ ሊቁ ቅዱስ ያሬድ፣ የቤተክርስቲያናችን ሊቁ ቅዱስ ያሬድ